ሰላም ሰላም ለእናንተ ይሁን የማራኪ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛ። እንዴት ናችሁ? ደህና ናችሁ? እንግዲህ ማራኪ ዩቲዩብን share፣ like፣ subscribe እያደረጋችሁ አበረታቱኝ። እንዲሁም ደግሞ share፣ like፣ subscribe ያደረጋችሁ እንዲሁም አስተያየት የሰጣችሁ የምትከታተሉኝ ከልብ ነው የማመሰግነው። ሁላችሁም አበረታቱኝ። እንግዲህ ዛሬ ደግሞ ርዕሴ ስለ እህታችን ነው። ኢትዮጵያ እህታችን እንግዲህ የደረሰባትን ነገር እና አሁን ላይ ደግሞ ያለችበት ነገር በጣም ደስ ይላል። እንግዲህ ሁላችሁም አይታችሁት ሊሆን ይችላል። ጆርዳን የሚባል ሀገር ነው ያለችው እህታችን። እኔ በቲክቶክ ነው ያየዋት በነገራችን ላይ። እና ያው ልጅቷ ረጋ ያለች ቀስ ያለች ልጅ ናት። እኔ እንዴት እንደሆነ ባላቅም ፊቷ ብዙ ነገር ሆናለች፣ ግን ተስማምቷት እንደምትኖር ነው ስትናገር የነበረችው መጀመሪያ ላይ። እና ያው እንግዲህ ሴትየዋም ብዙዎቻችሁ አይታችሁታል ሊሆን ይችላል። እኔ ግን ያው ያለፈው አልፏል። ምንም ችግር ቢገጥማትም በአሁኑ ሰዓት ያለችበት ደረጃ አሪፍ ነው። ከዛ ችግርም ተላቃለች፣ እግዚአብሔር ይመስገን። ግን እኔ ደስ ያለኝ እና ላመሰግን የምወደው ሁላችንም ለዚች ኢትዮጵያ እየተረባረብ ነው ያሰብነው፣ እንዲሁም ደግሞ በጣም የተጨነቅን አለን ብዙዎቻችን ማለት ነው። ውስጧን የገባን ማለት ነው፣ እንዲሁ በማየት የተረዳን ብዙዎቻችንን እና እንደዚህ ሁላችንም አንድነታችን በጣም ደስ ነው ያለኝ በእውነት። አንድ ስንሆን እንደዚህ ነን እንዴ፣ በቃ እንሰማለን በሁሉም ነገር። እግዚአብሔር እስከ መጨረሻው እኔ አንድ እንዲያደርገን ነው ጸሎቴ ማለት ነው። እና አንድ መሆን እንዴት ደስ እንደሚል ነው እኔ ያየሁት ማለት ነው። በዚች ልጅ አንድ ስንሆን ምን ያክል ተሰሚነት እንዳለን፣ ምን ያክል ሰማና ያው ሁሉም ነገር ማድረግ እንችላለን አንድ ስንሆን ማለት ነው። እዚህ ጋር አሁን በዘር በምን ከምንባላ ልክ እንደዚህ በሁሉም ነገር ለሀገራችንም ሰላም፣ ለወገኖቻችን ሰላም፣ አንዱ ሲነካ መቼም አንዱ ለጊዜው ደህና ቢሆንም ማለት ነው ያ እሳት ሳይነካው አይቀርም ማለት ነው። እና ሁልጊዜም እንደዚህ አንድ መሆን አለብን ማለት ነው። በተለይ ደግሞ ስደት ላይ ያለን ልጆች፣ ያለን ሰዎች ማለት ነው፣ አንድ ልንሆን ይገባል ማለት። በተለይ በሀገር ላይ በሁሉም ነገር ብዙ ጊዜ የምንሳተፈው እኛንን comment ም ላይ አስተያየትም ላይ በብዛት ማለት ነው። እና ዘረኝነትን እንዲህ መጥፎ ነገሮች ላይ ባንከታተል፣ ጥሩ ጥሩ ነገሮችን ብንከታተል፣ እንደዚህ ደግሞ ሰው ሲቸገር እንደዚህ ብንረዳ እንዴት አሪፍ ነው መሰላችሁ። እውነት የታመመ እንደዚህ ሲቸጋገር፣ እየተጨነቀች እህታችን እንግዲህ እግዚአብሔር ማለት ነው ሲረዳት ነው በቪዲዮ ያወጣት ማለት ነው። እዛ ቤት እግዚአብሔር በሰው ተመስሎ ይመጣል። እንደውም እሷ በአሰሪዋ ማለት ነው፣ በአሰሪዋ ይሄ እንትን ይሄ ቀን ወጣላት ማለት ይቻላል። ያው እንግዲህ አሁን ሀገሯ መሄድ ከፈለገች ሀገሯ ትሄዳለች። ሌላም ቤት መስራት ከፈለገች ትሰራለች። በአሁኑ ሰዓት ላይ ቢሮ ናት እና በጣም ደስ ያለኝ ማለት ነው። መጀመሪያ ግን እንደዛ ደህና ነኝ ደህና ነኝ ደህና ነኝ ነበር የምትለው። ጭራሽ ደመወዝ ሳይከፈልሽ እንደ ልጆች አርጌ ይዝሻለሁ ነበር ያለቻት። እና እንግዲህ አስባችቷል፣ እንደ ልጅ አድርጋ ልትይዛት ደመወዝ ሳትከፍላት ማለት ነው። የልጅቷ ደግሞ እሺ ማለቷ እኔ እንዲሁም እየቀለደች ነው፣ ያው ቀልድ ነገር ነበር የመሰለኝ እንጂ እንዲህ ቁም ነገርና እውነት አዘል አልመሰለኝም። ማለት አንዳንድ የሚናገሩት ነገር አለ ሳያስቡት እና እንደዛ ነው የመሰለኝ ማለት ነው እውነት ለመናገር እንጂ የመጣ ነው ለብር አይደል እንዴ? ለብር ለብር ነው የምንበላው የምንጠጣው። የት አጣን? ሀገራችን ላይ አላጣንም፣ ለዕለት ሆዳችን አላጣንም። ግን የነገን እያሰብን ነው። ነገ የሆነ ነገር ወይ እንሰራለን፣ የሆነ ነገር እንከፍታለን፣ የሆነ ነገር እናደርጋለን። ብቻ የጎደለልን ነገር ለመሙላት ነው እንጂ የዕለት ጉርሳችን ሲጀመር ኢትዮጵያ ላይ አላጣንም። እግዚአብሔር የተመሰገነ ይሁን። ለዛውም ያችን የመሰለች ሀገራችንን ጥለን ማለት ነው። ያው ሰላም ፍቅር ስለሌለ ነው እንጂ ኢትዮጵያ ምድራዊ ገነት ናት፣ ደስ የምትል ሀገር ናት ማለት ነው በተፈጥሮዋ። እኛ እየተባላን ያው ሰላሟን ነሳናት እንጂ የሀገራችን ሰላም ማለት ነው። እና እህታችን እንደዛ ስትላት ይሻለች። እኔ በጣም ነበር የተገረምኩት። ያው ግን እኔ ቀልድ ነው፣ ቀልዷን እያሾፎች ምናምን የመሰለኝ እንጂ የእውነት እንደዚህ አልመሰለኝም ነበር። በእርግጥ ልጅቷ ደልቷት እንደማይኖር፣ እንደ እየኖረች እንዳልሆነ ፊቷ ገጿ ያስታውቃለኝ። እና ይሄን ኑሮ የምንኖረው ግን ይቺ ልጅ ያው እግዚአብሔር ረድቷት ሚዲያ ላይ ወጥታ ነው እንጂ ማለት ነው። ስንት እህቶቻችን አሉ መሰላችሁ ደሞዝ ሳይከፈላቸው የሚሰሩ፣ ተቆልፎባቸው፣ እኔ ራሱ ማውቃቸው ማለት ነው። እና ብዙ ልጆች አሉ ቤተሰብ እንኳን ማግኘት የማይችሉ፣ ስልክ መደወል የማይችሉ፣ አገር ቤት እንግባ ሲሉ መግባት የማይችሉ። እውነቴ ነው የምላችሁ፣ እኔ በአይኔ ራሱ ያየሁት አለ ማለት ነው። ኢትዮጵያ ልሄድ ብላ ካለች 2 ዓመት አልፏታል እና ጃንጣዋን ደረጃ ላይ፣ ይሄ መውረጃው ደረጃው ላይ ያስቀምጣ ለመሄድ ማለት ነው። በቃ አልሰዳት ብለው ማለት ነው። እና እኔ ሂጅ እዛ ቤት የሆነ ዝግጅት ነበርና ሰዎች ጋር ተጠርተን ሄደን ነው የነገረች ማለት ነው፣ ሰዎቿ መጥፎ እንደሆኑ። እና ስንት አይነት ሰው አለ መሰላችሁ፣ አሰርተው ራሱ ደሞዝ የማይከፍሉ፣ ይከፍሉና ደግሞ ድጋሚ እንደ ብድር አድርገው ወስዶ የማይሰጡ፣ የሚያሰቃዩ በብዙ ነገር ማለት ነው። ስደት ሀገር ላይ በጣም ብዙ ፈተና አለ። ኢትዮጵያ ያለ ሰው እውነት ይህን ፈተና ቢያይ በጣም ደስ ይለኛል። እውነት በተለይ ደግሞ ወንዶች እና አጭበርባሪዎች ማለት ነው ቢያዩ በጣም ደስ ይለኛል። እና እህታችን ፊቷ እንደዚህ ሆና እኔ እንጃ በስመ አብ። እንግዲህ ስደት መታ ነው እንዲሆነች፣ ምግብ ምናምን ስትሰራ ብዙ አይነት ስቃይ አለው። ሙቀቱ አለ፣ እንደፈለግን አይደለም፣ ምኝታ እጥረት አለ። ወይ ብቻ ስንቱን ችለን ነው። ግን እንደዛም ሆነን ሰርተን ደግሞ ደሞዝ ከሌለ ደግሞ የበለጠ ያስጠላል ማለት ነው። እንደዚህ ሆነን ሰርተን ደሞዝ የማይከፈለን ከሆነ የመጨረሻ ከባድ ነው ማለት ነው። እና ይህች እህታችን የደረሳት እንግዲህ ደሞዝ እንደ ነው የከለከለቻት አሰሪዋ ማለት ነው። እንግዲህ በነጻ አሰሪ እንደ ልጅ ነው ወይ እንደ ልጅ። በእርግጥ እኮ ከ101 ከ100 ምናምን እንግዲህ የሚሆን ሊኖር ይችላል። እንደዚህ እንደ ልጃቸው የሚያዩ አሉ። በነገራችን ደግሞ ሁሉንም ሙሉ ለሙሉ ክፉ ማድረግ ደግሞ ይከብዳል ማለት ነው። አሉ፣ በነገራችን ላይ መልካም መልካሞች አሉ። ግን ምንም መልካም የሚሆኑት ያው ስንሰራላቸውና የእኛን ስራ ሲወዱ፣ ምናልባት በደንብ ያው ፍክት አድርገው ፍክት ብላችሁ ከሰራችሁ ምናልባት ያን ጊዜ ይወዷችኋል ማለት ነው። እነሱ የስራቸው ነገር መቼም እንግዲህ አስባችሁታል። ስትሰሩ ይወዷችኋል እንጂ እኮ ከታመማችሁ እንደ እናት ራሱ የሚያያችሁ አሰሪ ማለት ነው። የተሻለ ነገር ካገኘ በቃ አሽቀንጥሮ ነው የሚጥለው ማለት ነው። አሰሪዎቻችሁ ከእናንተ የተሻለ ነገር ካገኘ በቃ እንዲሁ በእውነት ርህራሄ የላቸውም ማለት ነው። ርህራሄ የትናንትን አያስቡም እና በጣም ከባድ ነው። እህታችን እንኳን ወጣሽልን። አሁን ደግሞ ጥሩ ቤት ገጥሞሽ ጠንከረሽ ሰርተሽ የመጣሽበትን ዓላማ አሳክተሽ ለሀገርሽ ትበቂ ዘንድ እግዚአብሔር ይርዳሽ ነው ጸሎቴ። ስደት ያለን ሁላችንም እንደዚህ ተሰቃይተን ያገኘነውን ገንዘባችንም እንግዲህ በአግባቡ መጠቀም እንዳለብን ነው የተረዳሁት። ማርያምን እንደዚህ ሁነን ሰርተን ይሄ ይታይ እስኪ ሚዲያ ይሄው እንደዚህ ሁነን ነው የምናገኘው፣ እንደዚህ ጥብስ ብለን ማለት ነው። እና ሁላችንም መጠንከር ነው ያለብን። የመጣንበትን በተለይ ዓላማ መርሳት የለብንም። እንደዚህ በቃ እንደዚህ ሆነው የሚሰሩም አሉ፣ ደግሞ ዘና ብለው የሚሰሩም የተወሰኑ ሊኖሩ ይችላሉ። ግን ቢሆንም በቃ ምንም ዘናም ቢሉ ምንም ቢሉ ካልሰሩ አያስቀምጡም አረቦች ማለት ነው። አያስቀምጡም በቃ በህይወታቸው የተሻለ ነገር ካገኙ ወደኋላ አይሉም። እናንተ ፈንቅለው ነው የሚጥሏችሁ ማለት ነው። እና ጠንክራችሁ በያላችሁበት ስራ በርታችሁ ስሩ። እንግዲህ እንደ እህታችን ደግሞ እየተሰቃያችሁ ያላችሁ ደግሞ እግዚአብሔር ይርዳችሁ። እውነት እግዚአብሔር ይርዳችሁ። እሱ ምን ይሳነዋል? እግዚአብሔር ይርዳችሁ በያላችሁበት፣ ያራራላችሁ አሰሪዎቻችሁን። እና ሁላችንም ስደተኞች መቼም እርግጠኛ ነኝ ስደተኛ የሆነ ሁሉ ደልቶት አይደለም የሚሰደደው እና ተቸግሮ ነው እና የሚሰደደው። ሁላችንም በደስታ ይመልሰን ሀገራችን ኢትዮጵያ፣ ሀገራችን ሰላም አድርጎ እንዲህ ተከፍተን ያለነውም ስደት ላይ ተደስተንም ያለነው ሁላችንም በየሐኪም ቤቱም አሉ እንሰራለን እንለወጣለን ብለው መጥተው፣ በየእስር ቤቱም አሉ እንሰራለን እንለወጣለን ብለው መጥተው እንዲሁም ሞተው የቀሩም አሉና እነሱን ሁሉ ያስብልን እግዚአብሔር። በተረፈ በርቱ። በቃ አረቦች ግን የአረብ ጥሩ የለውም። እንግዲህ የአረብ ጥሩ እንደሌለው ይህች ልጅ ተማሩ።
ጥርሷን እየሳቀች አይታችኋት ከሆነ ጥሩ ሰው መስላ፣ ግን ያው የውሸት ነበር ማለት ነው። እና እንግዲህ እሷን የረዳ አምላክ እኛንም ይርዳን፣ ከክፉ ነገር ሰውሮ ለሀገራችን ያብቃን። እሷንም እንኳን ትንሽ ፈገግ ብላ ደስ ብላ ስላየኋት እኔ በጣም ደስ ብሎኛል። እንግዲህ ሁላችሁ ማየታችሁ ሊሆን ይችላል። እና ደግሞ እዚህ ጋር ደስ ያለኝ ነገር ሁላችንም አንድ መሆናችን፣ ሁሌም እንደዚህ አንድ እንሁን፣ አንድ እንሁን፣ መለያየት ይቅር፣ ሰላም ይምጣልን በዚህ ሀገራችን። እንግዲህ ኢትዮጵያንም ሰላም ያድርግልን። በርቱ፣ በዚሁ ቀጥሉበት ነው የምለው። እህታችንም እንግዲህ ሌላ ቤት ጥሩ ቤት ይግጠማት፣ በድጋሚ ጥሩ ቤት ሰርታ ተለውጣ አመስጋኝ ሁና ወደ ሀገሯ በሰላም ትመለስልን እላለሁ። እንግዲህ ይሄ ነበር ቆይታችን። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ማራኪ ዩቱብን share፣ like፣ subscribe ያደርጋችሁ አበረታቱኝ። ለምታበረታቱኝ ደግሞ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንግዲህ አስተያየታችሁንም ጣል ጣል አድርጉ፣ share ም like ም አድርጉ። እንግዲህ ይሄን ዩቱብ ትልቅ ደረጃ ይደርሳል ብዬ አስባለሁ እንደ እግዚአብሔር ፍቃድ ከእናንተ እርዳታ ጋር ኢትዮጵያ ሀገሬ ስገባ እሰራበታለሁ ብዬ አስባለሁ ብዙ ነገር። እስከዛው ግን ያው ተከታተሉኝ፣ የምለቃቸውን አንዳንድ ነገሮች እየተከታተላችሁ አበረታቱኝ። ስለነበረን ቆይታ በድጋሚ አመሰግናለሁ። ኢትዮጵያ ሀገራችን ሰላም ያደርግልኝ። ቻው፣ እወዳችኋለሁ ሁላችሁንም። ቻው፣ ሰላም ሁኑልኝ።
ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ፣